ተመልሰን መጥተናል። ውድ ተመልካቾቻችን፣ ሼክ እያነሱ የነበሩት ጅንን ማምለክን በተመለከተ በአካባቢያችን ያሉ ነገሮችን እያነሱ ነበር። እኔ በነገራችን ላይ በታሪክ መጽሐፍ በጻፍኩት ላይ በኢትዮጵያ ያሉ እምነቶች የሚል አንድ ርዕስ ነበረኝና ይሄ አዋማዊ ወይም ወሰኒ የሆኑ አምልኮዎችን እየዳሰስኩኝ እግረ መንገዱን የዛር ጉዳይ ላይ ስደርስ በአረቡ ዓለም ላይ እንኳን ይሄ ዛር የሚለው ከሀበሻ ነው የመጣው የሚል መረጃ ደረሰኝ። ሱብሓነላህ፣ የዛር ንግስቶች እንዳሉ በካይሮ፣ በሱዳን፣ አንዳንዴ ሐታ በመካ ውስጥ እንኳን ነበሩ። ዛር ብለው ሲያበቁ እናሳርፋለን፣ እናስታርቃለን የሚሉ አሮጊቶች ይሰሩት እንደነበረና መንሸኡሁ ምን አልሐበሻ ይላል። ስለዚህ ይህ ማለት ምንድን ነው? ሚን በቃያ ወሰንየት አልሐበሻ ነው ማለት ነው። ከወሰንያው አካል ነው። ይሄ ከባዕድ አምልኮ pagans እምነቶች መካከል የሚካተት ነገር ነው። በተለያዩ ጎሳዎች ዘንድ ደግሞ ስገቡ የሚገኙ አሉ። እና አቴቴ የሚሏቸው አሉ። ኢላሁል ኹሱባ ይሏቸዋል። የማህፀናቸው የደረቀ ሴቶች ማህፀናቸውን የሚያረጥቡ ናቸው ተብሎ ይመለካሉ። ታላሄ የሚሉት አለ። ለምሳሌ በደቡብ አካባቢ የሚመለክ፣ በጎንደር በጎጃም አካባቢ ደግሞ የተለያዩ ነገሮች አሉ የሚመለኩ ጅኖች። በእኛም ደግሞ በወሎ እንግዲህ እስላሙ አካባቢ ላይ ሲመጡ እስላማዊ ሽፋን ለመስጠት ይሞክራሉ። አውሊያ ይሏቸዋል። ያው ሄዶ ሄዶ ጅኑን ነው የሚያመልኩት። አዎ፣ አውሊያ የሚባል የሚመለክ የለም። እኛ لا تتخذوا من دوني أولياء ነው እኛ የሚለን፣ እሱ ይታያል። እንግዲህ በየቦታው እነዚህ ሽርኮች በሆነ መልኩ ሰርገው ይገባሉ። የእስልምናው አካል እስከሚመስሉት ድረስ አንዳንድ አካባቢ ላይ ማለት ያልሆኑ ሆኖ እያለ ዑለማዎችም ያቅማቸውን ያክል ታግለው ጽፈውም መክረውም ዘክረውም አቅቷቸው የቀረ ነገር ሁሉ የዲኑ አካል ተደርጎ ይወሰዳል። እና
በጣም ደግሞ የሚያሳዝነኝ ደግሞ ዒልም አለን የሚሉት ሰዎች ለዛሩና ለጅኑ ጠበቃ ሆነው ከጠንቋዎቹ ጋር ከእንትኖቹ ጋር
ያላቸው ሰዎች ብዙ ጊዜ እዚህ ላይ ሲሳተፉ እኔ አልገጠመኝም። ግን ዝም ብሎ አለ አይደለም አንሳፍ አልሙተዓሊሚን ትናንሽ ነገር ያነባል ማርና ያው ሪዝቅ ጋር ያገናኙታል። እንጀራዬን ሊቆርጥ ነው አላሉም ባለፈው ፕሮግራም ላይ። የዛ አይነት ካልሆነ በስተቀር እኔ ዑለማ ሆኖ ይህንን ነገር የሚሰራ ኢላ ናዲር ነው የሚሆነው። አላ ኩሊ ሐል ማንም ሰራው ማንም መመዘን ያለበት በቁርአንና በሱና ነው የሚመዘነው። እዚህ ይሄ አይነት አምልኮ በሰፊው ነው የሚስተዋለው። ያው ሽርክ ማለት ነው። ይሄ ሚነል ሙህሊካት ነው ማለት ነው።
ሚነል ሙህሊካት ነው። እነ ሼኽ የአዝሃር ግብጽ አዝሃር ላይ ሼኽ አልአዝሃር ሙፍቲ አልአዝሃር አንድ ጊዜ መጥተው አናግረውን ነበር እዛ በነበርንበት ጊዜ። እና ከፓኪስታን የመጡ አንድ ዓሊም ይመስሉኛል ሙፍቲውን ጠየቋቸው። እስካሁን ድረስ አልረሳሁትም። እና ፈዲለት ሼኽ ማ ሁወ ዛሩ አሏቸው። ሼኽ ሙፍቲ አልአዝሃር ደግሞ ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ አሉና አማ ባዕድ ፈአማ ዛሩ ሁወ ጅንዩን ዩጀዱ ፊል ሐበሸቲ አሉ። ጅን ነው፣ ሐበሻ ላይ የሚገኝ የነበረ ጅን ነው አሉ። አሁን ዛር ብለው በስርዓት ቀይ ዶሮ ነው አምጡልኝ የሚለው፣ ቀይ ይመጣለታል፣ ቀይ ይታረዳል። እንግዲህ ደም ከፈሰሰ ሰውየው ይድናል ተብሎ ይታሰባል።
ይታሰባል። ጅኑም ይጫወትባቸዋል።
ጅኑም
የተወሰነ ጊዜ ለቀቅ ያደረግና እንዲገብሩ ስለሚፈለግ እኮ ነው።
ምክንያቱም
ያው በዚክርና በአድዕያ ሰው ራሱን ተሕሲን ካላደረገ፣
ራሱን መጠበቅ ካልቻለ ይጫወትበታል። አንድ ወንድም ነበር አንድ ረሕመቱላሂ ዐለይህ፣ መቼም እንግዲህ አላህ ስብሓነሁ ወተዓላ ይማረው፣ የጀነት አላህ ያድርገው። እንደዚህ ጅን በጣም እየተከታተለ ያጠቃዋል። እና እንደው ሁል ጊዜ ይታመማል። ይኸው እንደዚህ አሕዋል የሚባል ሰፍሮብኝ እያስቸገረኝ፣ ይኸው ሶላትም ሊከለክለኝ፣ እንደው ዱዓ አድርጉልኝ፣ እንደው አኼራዬ እንዳላጣ ይል ነበር። እና አንድ ጊዜ ተሽሎት ነቃ ብሎ ስራ እየሰራ አገኘሁት። ከሰፈር ከርሜ ሲሄድ ምን ሆነህ ነው? እንዴት ተቻለህ? ምን አግኝተህ ነው ስለው ከአላህ ጋር ተጣልቼ ነው የዳንኩት አለኝ። አዎ ማለት ተቆርቁሮት የተደረገው ነገር አልተመቸውም። የሆኑ ሰዎች ወሰዱት፣ ዛር ምናምን ብለው የሆነ ነገር አደረጉለት፣ አልተመቸውም። ምን መዳን ትለዋለህ? አላህ ጋር ሰው ተጣልቶ መዳን አለ እንዴ? መዳን አትበል፣ ቆርቁሮት። እና ይሄ ዛር የሚባለው ሾና የሚባለው አሕዋል ሰፈረበት የሚባለው የጂን ጣጣ ነው። ይሄንን ዒባዳን ማረድንም ቢሆን ከዒባዳዎቹ አንዱ ማረድ ስለሆነ ማንኛውንም አካል ከአላህ ወስዶ فصل لربك وانحر፣ ለአላህ ብቻ ስገድ፣ ለአላህ ብቻ እረድ ነው የሚለው ዲናችን። ለጅን ከሰጠ፣ ለዛር ካረደ ዓቂዳውን ነካ፣ ዲኑን አበላሸ ነው የሚባለውና ሙህሊክ አጥፊ የሆነ ተግባር ላይ ተገኝቷል። ነጃ ወደሚወጣበት ተውሂድ አላህን ብቻ አጥርቶ የማምለክ ስራ ላይ ቶብቶ መመለስ ይገባዋል ለማለት ነው። ናም።
لعن الله من ذبح لغير الله የሚልም ሐዲስ አለ። ከአላህ ሌላ ላለ ያረደ ሰው አላህ ይርገመው።
እንግዲህ
አንዳንድ ደግሞ ዝም ብሎ አንድ ሙተአኺሮች ምን ይላሉ? بسم الله لدفع شر الجن ብሎ ካረደ ይሆናል። ይሄ ሽወዳ ማለት ነው። ከሙተቀዲሞች አይገኝም። የጅኒን ሽር ለመከላከል እናርዳለን ባላህ ስም። ማን ነው በማረድ ተከላከሉ ብሎ ያዘዘው?
ያዘዘው? ما جعل الله شفاءكم فيما حرم عليكم።
فيما حرم ጅንን ሸር ለመከላከል እኮ ነቢዩ ስ ሰለም አስተምረውናል አይደል? እንደ أذكار الصباح والمساء ውስጥ እኮ አለ። اللهم ምንድን ነው? أعوذ بكلمات الله التامات من شر ما خلق، قل أعوذ برب الناس، قل أعوذ برب الفلق። ይሄ ያልመከተውን ነገር አንተ አምልኮ ለሱ አድርገህለት እንደገና ባላህ ሽፋን ባላህ ስም የሚያደርጉበት ሁኔታ ይገኛል። በዚህ በእግረ መንገዱን ያው ሽርኩን ተናገርን እንጂ ወደ መፍሁም አልዒባዳው መለስ ስንል መለስ አለብን ባለን አጭር ጊዜ ውስጥ ትንሽ ለመዳሰስ ማለት ነው። ሌላ ቀንም አስፈላጊ እንደሆነ ብንደግመውም ማለት ነው። ሶስት አርካኖች አሉት ብለናል ባለፈው ፕሮግራም ካስታወሱ ማለት ነው። ሶስት ነገሮች ካልተሟሉ የትኛውም ዒባዳ እንደ ዒባዳ አይመዘገብለትም ለባሪያው። አልኸውፍ፣ አልመሐባ፣ አልረጃ። አላህን መፍራት፣ የሚሰራው አላህን ለማክበርና ለመፍራት መሆን ማለት ነው። አላህን ወዶ ጌታዬ ፊት ነው የምቆመው፣ አላህ ጋር ነው ሙናጃ የማደርገው፣ ናፍቆ ጓጉቶ ወደ አላህ ስብሓነ ወተዓላ ተቀርቦ መሆን በዚህ መፍሁም መከናወን አለበት። ደግሞ በሚያጋጥመው ችግርም ሆነ በሚመኘው ነገር ላይ ተስፋ የሚጥለው አላህ ላይ ብቻ መሆን። ረጃ ማለት እኮ ይሄ ነው። ፈመን ካነ የርጁ ሊቃአ ረቢሂ ፈልያዕመል ዐመለን ሳሊሐን ወላ ዩሽሪክ ቢዒባደቲ ረቢሂ አሐደን ይላል። ጌታው ጋር መገናኘትን ተስፋ የሚያደርግ ሰው መልካም ስራ ይስራ፣ በጌታው አምልኮ ላይ ደግሞ ማንንም አያጋራ ነው የሚለው። እና ይሄ በተለይ ኸውፍና ረጃ የሚባለው እንደ ክንፍ ናቸው ይላሉ ዑለማዎች። አልኸውፍ ወረጃ ከጀናሐይ ጣኢር፣ ክንፍ ሁለቱም ክንፎች ጤናማ ከሆኑ ነው በራሪ ማንዣበብ የሚችለው ማለት ነው። አለዛ አንዱ ከተሰበረ በቃ በራሪ መሆኑ ቀረ ማለት ነው። ለምንድን ነው ይህን የምንለው? ኸውፍ ብቻ ከሆነ ወደ ስጋት ይወስዳል። ስጋት ሲበዛ ደግሞ ተስፋ ወደ መቁረጥ ይወስዳል። ያም የሽርክ አካል ነው። ወመን የቅነጡ ሚን ረሕመት ረቢሂ ኢላ ዳሉን ይላል። ከጌታው ራሕመት ተስፋ የሚቆርጥ ማን አለ ጠማማዎች ካልሆኑ በስተቀር። ኢነሁ ላ የይአሱ ሚን ረውሒላህ ኢላ ልቀውሙ ልካፊሩን፣ ከሀዲያን ወገኖች ካልሆኑ በስተቀር ከአላህ እዝነት ተስፋ የሚቆርጥ ማን አለ በማለትም ይናገራል። ስለዚህ ይሄ ኸውፍ አለ። መሐባው ደግሞ ምንድን ነው? አልኸውፉ ቢመሳበት ሰውጥ ይላሉ። ኸውፍ አላህን መፍራት እንዳለንጋ ነው። ከኸይር ስራ ላይ እንዳትዘነጋ ቸብ ቸብ አድርጎ እንደሚቀሰቅስ ማለት ነው። ወይ ደግሞ ወደ መጥፎ ነገር እንዳትሄድ የሚከመክም አለንጋ ነው እሱ። ኸውፍ በጣም አስፈላጊ ነገር ነው ማለት ነው። ያቅብሃል፣ ያነሳሳሃል። ረጃ ደግሞ ማን ነው ይሄ? አዎ ረጃኡ ደግሞ ምንድን ነው የሚሆነው? እንደ መሳቢያ ነው፣ ማጓጓያ ነው፣ ይጎትተዋል። ጀነትን የሚመስል ትልቅ ነገር አላህ አዘጋጅቶልኝ ለጀነት ይሄ ሁሉ ራሕመት ሰፊ እያለ ለጀነት የሚያበቃኝ ደግሞ ስራ ይሄ ነው፣ ለምን አልሰራው ብሎ በናፍቆት በጉጉት በረግባ ወደዛ ስራ እንዲሄድ የሚያደርገው ነገር ነው። ይሄ መሐባው ደግሞ እንደውም የበለጠ እንደው ክፍያው ኖረም አልኖረም ራሱ ለምን አልሰራም ወደ ማለት ሁሉ የሚያደርስ ነገር ነው። ለዚህ ነው አንዳንዶቹ ጉሉው አደረጉና መሐባው ላይ ማለት ነው፣ እኔ ጀነትን ፈልጌም አይደለም እሳትን ፈርቼም አይደለም ዒባዳ የማደርገው ስለምወደው ብቻ ነው እስከ ማለት ይሄዳሉ። በእርግጥ ይሄ ስህተት ነው። የድዑነ ረበሁም ኸውፈን ወጠማዐን ነው ያለው። ሙእሚኖችን አላህ ሲያወድስ ጌታቸውን ያመልካሉ እየከጀሉም እየፈሩም፣ ጉጉቱም አለ ፍርሃቱም አለ። እና እንዴት አላህስ አይወደድም? አንድ ሰው የፊቱ ዲዛይንና ቅርጹ ቆንጆ ስለሆነ ብቻ ወደድኩ ይላል አይደል? ያ ነገር የእሱ አይደለም፣ እንዲህ ብቻ ስላየ ብቻ ወደድኩ ይላል። አላህ ስብሓነ ወተዓላ ሁሉም ጸጋ ከሱ ነው ያገኘነው። ውበትም ከሱ የበለጠ ውበት ኢነላህ ጀሚል።
መክሉቁን ስታይ የመክሉቁ ውበት የራሱ
ይሄንን ውበት ፍጥረት ዓለም እንኳን እንዲህ አድርጎ ውብ ያደረገ أفلم ينظروا إلى السماء فوقهم كيف بنيناها وزيناها وما لها من فروج፣ እንዴት እንደገነባናት ሰማይን እንዴት እንዳስዋብናት ይላል። ይሄ أبدع الجمال في هذا الكون، فكيف بالله رب العالمين جل صفاته ليس كمثله شيء። እንደገና ከውለታ አንጻር ካሰብነው ደግሞ ሰው በጎ የዋለለትን ይወዳል። በተፈጥሮ ሰው አንዳች ነገር ያደረገለትን ይወዳል። ለዚህ ነው ተሓደው ተሓቡ፣ ሀዲያ ተለዋወጡ ትዋደዳላችሁ ይላል። አላህ ስንት ነገር ነው ለእኛ የሰጠን፣ ስንት ብለን ማውራት እንኳን አንችልም። وإن تعدوا نعمة الله لا تحصوها። እና ግን ዑለማዎች ጠቅለል ሲያደርጉ ሶስት ነገር ነው ይላሉ። በአይነቱ እንጂ በብዛቱ አይደለም ሶስት የሚሆነው። نعمة الإيجاد፣ نعمة الإمداد እና ለሙእሚኖች ደግሞ ልዩ ስጦታ نعمة الإسعاد ይሉታል።
ይሄ ኢማን በኢማኑ በኢስላም ማለት
إيجاد ማለት ያልነበረን አስገኝቷል። እንግዲህ يا أيها الإنسان ما غرك بربك الذي بربك الكريم الذي خلقك فسواك፣ አንተን ፈጥሮ አስተካክሎ ያማረ ቁመና ሰጥቶ لقد خلقنا الإنسان في أحسن تقويم።
ተገንተናል። بربك الكريم
ይሄ የእሱ ውለታ ነው። ቢፈልግ አህያ ቢፈልግ ዝንጀሮ ሌላም ሊያደርግህ ይችላል። እነዛ እንግዲህ ኃጢአት አይደለም እንደዛ ያደረጋቸው፣ የእሱ ቁድራ ነው። እንደገና ደግሞ ኢምዳድ አለ። ኢምዳድ ማለት በየጊዜው የማይቋረጥ ጸጋ መለገሱ ማለት ነው። በጣም ሀሳባችንን እያዳበር ነው በመጣንበት ሰዓት ላይ ሰዓት ደረሰ እያለ ምልክት ይሰጠኛል። ለማንኛውም ይችን ሀሳብ ልቋጭና نعمة الإمداد ማለት የማይቋረጥ ኒዕማው መለገሱ ማለት ነው። ይሄም የእሱ ነው። ይሄ ሁሉም ተሳትፎበታል። ኢጃዱንም ኢምዳዱንም ማንኛውም መክሉቅ አግኝቶታል ማለት ነው። ከተኸለቀ እዚህ ውስጥ ገብቷል። ልዩ ስጦታ ለወዳጆቹ የሰጣት ደግሞ نعمة الإسعاد ናት። ኢማን የምትባለውን ነገር ለግሶ ከአማኞች ውስጥ አንተን እኔን ማካተቱ ይሄ ምንም ነገር የማይወዳደረው ጸጋ ነው። ይህን ሁሉ ውለታ የዋለ ጌታ ለምን አይወደድም? ስለዚህ መሐባ የዒባዳ ትልቁ ሩክን ነው ማለት ነው። ይሄ ርዕስ መቼም ብዙ ቢነገርለትም የሚያልቅም አይደለም። አላህ ጋር የተያያዘም ስለሆነ ደግሞ ይጣፍጣል። ሙእሚን የሆነ ሰው መቼም ይጥመዋል። ግን ያው የእኛ ሰዓት ውስን ስለሆነች እዚህ ላይ መቋጨት የግድ እየሆነብን ያለ ነው። أسأل الله عز وجل أن يوفقنا لما يحب ويرضى። والسلام عليكم ورحمة الله تعالى وبركاته።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።